የካሮት አትክልት አተካከል ነው። እግዚአብሔር አምላካችን በኦሪት ዘፍጥረት ምዕራፍ 2 ቁጥር 15 ላይ እግዚአብሔር አምላክም ሰውን ወስዶ ያበጃትም ይጠብቃትም ዘንድ በኤደን ገነት አዳምን እንዳኖረው ይናገራል። እኛም እዚህ ምድር ላይ ያስቀመጠን የእርሱን ፍጥረታት እንድንጠብቅ፣ እንድንንከባከብ፣ እንድናሳድግ ነውና ጻድቅ የነበሩ እነ ኖህ በኦሪት ዘፍጥረት ምዕራፍ 9 ቁጥር 20 ላይ ኖህም ገበሬ መሆን ጀመረ ወይንም ተከለ ይላል። እንዲሁም ጻድቁ አብርሃም በቤርሳቤህ የተምር ዛፍን ተከለ ብሎ በኦሪት ዘፍጥረት ምዕራፍ 21 ቁጥር 33 ላይ ይናገራልና ዛሬ የማሳያችሁ የካሮትን በግቢ ውስጥ እንዴት እንደተከልኩ ነው። እንድትከታተሉ ጋብዛችኋለሁ። አትክልቶች ልዩ እንክብካቤ ይጠይቃሉ። የእግዚአብሔር ልዩ ስጦታዎች ናቸው። እንግዲህ ካሮት መጀመሪያ ዘሩ ነው መዘራት ያለበት። እዚህ የምትመለከቱት በትልቅ በ5 ሊትር ሃይላንድ ዘይት እቃ ላይ የዘራሁት ነው። ይሄ እየበቀለ ያለ የካሮት ተክል ነው። አትክልት ልዩ እንክብካቤ ይጠይቃል። ውሃ ማጠጣት፣ መኮትኮት፣ ንኩኝ ንኩኝ ይላል። አትክልቶች መነካካት ይወዳሉ። ልክ እንደ ልጅ እንክብካቤ ይፈልጋሉ። ይህ ካሮት እያደገልኝ ነው። እግዚአብሔር የተመሰገነ ይሁን። በጣም አሁን ደግሞ እያደገ ነው። ቅጠሎቹ በደንብ ወደ ላይ ያሉ፣ አንደኛ ለግቢ ውበት ሆኖ ያገለግላሉ። እንግዲህ ይሄ ለማሳያ ከለብቻው የተከልኩት ተክል በኋላ ግን በብዛት በሌሎችም ቦታ ላይ ትመለከቷቸዋላችሁ።
አንዱ ከላይ እንደዚህ ለሚጠጣው ሁሉንም ያጠጣል ማለት ነው።
እንግዲህ ይሄ አንዲት ምግብ የምናበስልባት ማዕድ ቤት ወይም ማድ ቤት የምንለው ቦታ ላይ ነው። እንግዲህ ወደፊት የውሃ ጎማ በእያንዳንዱ እያንጠባጠበ እንዲአጠጣቸው ማድረግ እጀምራለሁ። ነገር ግን በአሁኑ ራሴ እየቀዳሁኝ ከላይ ነው ማጠጣቸው። እንግዲህ ይሄ ብዙ ናቸው ግቢ ውስጥ። አንደኛ ለግቢ ውበት ይሆናሉ። በሌላ አንጻር ደግሞ ስንመለከታቸው ምግብ ናቸው። በከብቶች ፍግ እና ቀይ አፈር ራሴ ማዳበሪያ በማዘጋጃቸው እነዚህን አትክልቶች እንዲዳብሩ እንዲፋፉ እናደርጋለን። ይሄ ከጤናም አንጻር ጠቃሚ ነገር ነው። ነገር ግን ሃይላንዱ ጎኑን በምንቀድበት ጊዜ ከላይ ደግሞ ወደፊት አሳያችኋለሁ እንዴት ቀድጄ እንደማሰካካቸው። ከላይ ወይም ሃይላንድኛ በምናስቀምጥበት መቀመጫው በኩል ቀዶ ከላይ እስከታች በአፉ በኩል እያገጣጠሙ እርስ በርሳቸው አንዱ አንዱን እያጠጣ እንዲሄድ የሚደረግበት አሰራር ነው ይሄኛው። እንግዲህ ከጎኑ የተቀደደበትን ምክንያት ተክሎቹ ሲበቅሉ እንዲወጡ ነው። ነገር ግን አትክልት ቀጥ ብሎ የሚያድግ በመሆኑ ሄደው ተቀርቅረው እዛ ጥግ ላይ ሊገቡ ስለሚችሉ ሁሌ ክትትል ይጠይቃል። እንዳይታጠፉ ወደ ውጭ እንዲወጡ በዚህ በተቀደደላቸው ቦታ እንዲወጡ ማድረግ ያስፈልጋል። እንግዲህ ይሄ ቦታ ለሌላቸው ጥሩ አማራጭ ነው። ምክንያቱም ማገር ላይ ወይም የቆርቆሮ የጣሪያው ቆርቆሮ የተመታበት እንጨት ላይ እሱ ላይ በሽቦ በማንጠልጠል የተሰራ ነው። ይሄው ስትመለከቱት በጣም ያምራል ከሩቅ። እኔ ለግቢ ቁጭ ብዬ ስመለከተው ያምረኛል። ብዙ ሰዎችም አስተያየት ሰጥተውኛል። ሊጠይቁኝ የሚመጡ ወዳጆቼ፣ ቃለ እግዚአብሔር ቤት ሊማሩ የሚመጡ ሰዎች ሲመለከቱ በጣም ያደንቃሉ፣ ደስ ይላቸዋልም። ጎበዝ በርታ ይሉኛል።
ያው በየቀኑ ውሃ ማጠጣት ይጠይቃል። ያው መድረቅ የለባቸውም። እንግዲህ አምላካችን እግዚአብሔር እዚህ ምድር ላይ ያመጣን እንግዶች ነን። እኛ ወደ ገነት በምንገባበት ጊዜ እግዚአብሔር አምላክ አዳምን አትክልቶችን ያበጅ ይንከባከብ ዘንድ እኛም እግዚአብሔር የፈጠረን እነዚህን አትክልቶች እንድንንከባከብ ነው። ማንኛውም ዘር መጥፋት የለበትም። የእግዚአብሔር ፍጥረታት መጥፋት የለባቸውም። ከ22ቱ ስነ ፍጥረታት መካከል ይሄ በዕለተ ሰሉስ በማክሰኞ ዕለት የተፈጠረው ፍጥረት ነው። ስለዚህ እግዚአብሔር አዝርዕትን፣ እጽዋትን፣ አትክልትን ፈጥሮልናል። ስሙ የተመሰገነ ይሁን ይህንን ስለሰጠን። ስለዚህ እነዚህን አትክልቶች የመንከባከብ ድርሻ የኛ የፍጡራን ስራ ነው። እኛ ደግሞ አበጁ ስሩ ብሎን እዚህ ምድር ላይ እስካስቀመጠን ድረስ እነዚህን ዘሮች አሁን እዚህ የምትመለከቱት እንዳይታጠፍ ወደ ውስጥ ገብቶ ቀርቷል። ነገር ግን በእጃችን መውጣት አለብን። ከላይ ተቀርቅሮ ሲቀር ያ አትክልት ይታጠፋል፣ እንደ ልቡ አይሆንም ማለት ነው ለማደግ። ስለዚህ ወደ ውጭ ማውጣት ይጠበቅብናል። እንግዲህ ይሄ ውሃ ብዙ አይፈጅም። ምክንያቱም ለላይኛው ለአንዱ ስታጠጡት በታች በኩል ይኸው እንደምትመለከቱት ቀዳዳ አለው ክዳኑ፣ የውሃ መጠጫው ክዳን ተበስቷል። ለአንዱ ስታጠጡ የሌላኛውን በታች በኩል ያጠጣዋል። እየተመለከታችሁት ያለው እየተንጠባጠበ ነው። ምክንያቱም ስለተቀደደ አንደኛ ስሩ እንዳይሞቀሙቅ ያደርገዋል። ስሩ እንዳይሞቀሙቅ ስለሚያደርገው ወደ ታች እንዲፈስ ያደርጋል ማለት ነው። ስለዚህ እንደዚህ ውስጥ ሲቀረቀሩ በእጅ ወደ ውጭ እያወጡ ሁሉ ጊዜ ክትትል በየቀኑ በየቀኑ ተመልከቱኝ ይላል አትክልት። ስለዚህ የላይኛው የታችኛው ሲያጠጣ ብዙ ውሃ አይፈጅብንም ማለት ነው። አረሞች ሊኖሩ ይችላሉ። እነዚህን አረሞች በእጃችን እየነቀልን አትክልቱ ብቻውን እንዲያድግ ማድረግ አለብን። አሁን ይህ እንግዲህ ዘዴ ብዙ ቦታ ለሌላችሁ ነው እንጂ መሬት ላላችሁማ መሬት አላችሁ፣ መሬት ላይ ትተክሉታላችሁ። ነገር ግን እኔ ከላይ ወደ ታች ቁልቁል ሃይላንዶችን በመሰካካት የማደርገው ቦታ ስለሌለኝ ነው። በግቢ ውስጥ ግን በትንሽዬ ቦታ እኔ የምትመለከቱት ካሮት እያደገ ነው። ምክንያቱም በየጊዜው እንክብካቤ እየተደረገለት ነው። ውሃ ይጠጣል። ስለዚህ አሁን ያው ትልቅ እየሆነልን ነው ማለት ነው።
እነዚህ ከላይ ውሃ ይጠጣሉ። አንዱ ከላይ እንደዚህ ለሚጠጣው ሁሉንም ያጠጣል ማለት ነው።
ይሄ በሃይላንድ ቦታ ለሌላቸው ያሳየኋቸው ነው። እንግዲህ ሁል ጊዜ በየቀኑ ውሃ ይጠጣሉ። ከላይ ያሉት ከጠጡ በቂ ነው። እነሱ እርስ በርሳቸው አንዱ አንዱን እያጠጣ ያድጋል። ያው ከዛ ሶስተኛው ከታች ያለው ሶስተኛው ግን እታች ላሉ ደግሞ አበቦች ያጠጣቸዋል ማለት ነው። ብዙ የሚባክን ውሃ አይኖርም። ግቢዎች አይበላሹም፣ አይርሱም። ስለዚህ በንጽህና ግቢውን ይያዛል። እንደገናም ደግሞ አትክልቶቹ እርስ በርሳቸው እየጠጡ እንክብካቤያቸው እንዲቀጥል እንዲያድጉ ይሆናሉ ማለት ነው። እንግዲህ ይሄ አትክልት አሁን በጣም እያደገ ነው፣ ደርሷል፣ ለመበላት ደርሷል። እኛ በማዳበሪያ ተፈጥሯዊ ባልሆነ መንገድ ያደጉትን ከመመገብ እቤታችን እንዲህ ያሉትን አትክልቶች ተክለን ብንመገብ ጤናችን ይጠበቃል። እግዚአብሔር አምላካችን ሰውነታችንን በጤንነት እንዲጠበቅ ይፈልጋል። ስለዚህ እነዚህን አትክልቶች በራሳችን ብንተክላቸው አንደኛ ቦታ አናባክንም። ክፍተት ያሉ ቦታዎች ብዙ አሉን እኛ ግቢያችን ውስጥ። ስለዚህ እነዚህን ግቢያችን ውስጥ ያሉትን ነገሮች ብንጠቀማቸው፣ ብንበረታ፣ ስንፍናን ባንይዝ እንደነዚህ ተክሎች መትከል እንችላለን ማለት ነው። የምትመለከቱት እንግዲህ እነዚህ አትክልቶች በጣም ከማደጋቸው የተነሳ ውሃዎቹ ራሱ እየተንጠባጠቡ አንዱን አንዱን በማጠጣቱ ያው እንደተመቻቸው ያሳያል። በጣም ነው ያደጉት። እንክብካቤውም በደንብ ተይዘዋል። ከሰፈሬ አጠገብ ከብቶች የሚያረቡ ወተት የሚያከራዩ ሰዎች አሉ። ወይም የከብቶችን ኩበት ወይም የደረቀውን እሱን እያመጣሁኝ እየፈረካከስኩኝ ለተክሎቹ እንዲሆኑ አደርጋለሁ። ወዳጆቼ እነዚህን ፍጎች ያመጡልኛል። እነዚህ ተፈጥሯዊ ነገሮች ናቸው። ሽንኩርት፣ ካሮት፣ ድንች፣ እነዚህ ተረፈ ምግቦችን አንጥላቸውም። በማዳበሪያ በአፈር እያደረግን እንዲበሰብሱና ማዳበሪያ እንዲሆኑ እናደርጋቸዋለን። እነሱን ነው አሁን ይሄ የምትመለከቱት ካሮት ከጭንቅላቱ በደንብ መድረሱን ራሱ እያሳየ ነው፣ እየወጣ ነው። ነገር ግን አፈር ፍግ ምናምን ልናደርግላቸው ይገባል። እንግዲህ መልካም እንደዚህ እንድትሰሩ እናበረታታለን። ምክንያቱም እግዚአብሔር አምላካችን በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 8 ላይ የሚተክልም የሚያጠጣም አንድ ናቸው፣ ነገር ግን እያንዳንዱ እንደራሱ ድካም መጠን የራሱን ደሞዝ ይቀበላል ይላልና በመንፈሳዊ ስናየው ያ እግዚአብሔር የሚሰጠን ደሞዝ አለ። በስጋዊ ደግሞ ስናየው የድካማችን ውጤት እንመገባለን ማለት ነው። በራሳችን የምንመገበው ምግብ እናበጃለን። እንግዲህ ለዚህ ሁሉ መመስገን ያለበት እግዚአብሔር ነው። እንግዲያስ የሚያሳድግ እግዚአብሔር እንጂ የሚተክልም ቢሆን ወይም የሚያጠጣም ቢሆን አንዳች አይደለም ስላለ እግዚአብሔር ነው መመስገን ያለበት። በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 7 ላይ የሚያሳድግ እግዚአብሔር ነው፣ ስሙ የተመሰገነ ይሁንልን።
እሺ መልካም። እንግዲህ ዛሬ የካሮትን አተካከል ነው ያሳየኋችሁ በቤቴ ውስጥ። ይሄ ምግብ የምናበስልበት ማድቤት ነው። ነገር ግን እሱ ላይ ባሉት እንጨቶች በማንጠልጠል ብቻ እነዚህን ካሮቶች መትከል እንችላለን። ቢያንስ ወደ 40 የሚሆኑ ተደራራቢ የሆኑትን የ2 ሊትር ሃይላንዶችን በመደራረብና በእርስ በርስ በማጋጠም አንዱ አንዱን እያጠጣው ከዛም በኋላ እነዚህን ካሮቶች በግቢያችን ማምረት እንችላለን። አያምሩም እነዚህ ካሮቶች? መልካም። እንደዚህ የመሳሰሉ ቃሪያዎችን፣ ሰላጣዎችን፣ ቆስጣዎችን እና ቲማቲሞችን እንዴት እንደተከልኳቸው በግቢ ውስጥ ለወደፊቱ ደግሞ አሳያችኋለሁ። ለዛሬ በዚሁ እንሰናበት። መልካም ጊዜ ይሁንላችሁ።
እግዚአብሔር ነው ጉልበቴም ዝማሬም እርሱ ነው ጉልበቴም ዝማሬም እርሱ ነው።